ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። አብራችሁን ስለሆናችሁ እናመሰግናለን። የፋና ቀለማት ቆይታችንን በጅቡቲ እያደረግን እንገኛለን። አሁን ደግሞ ጉዞ ጀምረናል።
አዎ፣ አሁን የምንሄድበት ቦታ በተለይ እንግዲህ የኢትዮጵያ ዋና ጉዳይ ከጅቡቲ ጋር ያላት የዲፕሎማሲ ፖለቲካው እንደዛ እንደተጠበቀ ሆኖ የወደብ አገልግሎት እንደሆነ ይታወቃል። ስለዚህ በጣም በርካታ የተከበሩ ባለሙያተኞች ያሉባት ቦታም ናት። ትልልቅ መርከቦችም እንዳሉን ይታወቃል። እና ይሄንን መርከብ ለወራት ይዘው የሀገር አደራ የግለሰብ ሀብት ይዘው የሚንቀሳቀሱ ባለሙያተኞች ከረፍታቸው ሲመለሱ ደግሞ ጥቂት ጊዜ የሚያርፉበት ቦታ አለ። ወደዛ ነው እየሄድን ያለን።
በጣም ጥሩ። እዛ መዳረሻ እንዲሆነ ጥቂት እየተጨዋወትን እንሄዳለን።
አዎ።
በነገሮች ላይ መኪና ውስጥ መሆናችን ሙቀቱን ጋብ አድርጎታል።
አዎ። ደጅ ያለው ስንት ይመስልሃል?
እሱ ጥሩ።
አሁን ስንት ሆኖ? አንድ 40 ምናምን።
እኔ እንጃ፣ እኔ ከዛ በላይ ነው የማስበው።
ሌሊት 38 ነበር።
እውነት ሊሆን ይችላል።
አዎ፣ አሁን ትንሽ ደመቅ ስላለ ወደ 40 ምናምን ሊገባ ይችላል። ለማንኛውም የሰው በጣም አስደናቂ ነገሩ የሚኖርበትን ቦታ መምሰሉ፣ ፈታኝ ነገሮች ጋር መላመዱና ራሱን ማዋሃዱ ይመስለኛል። እኛም እንደ አቅሚቲ እንደዛ ነው።
ማይለምር ነገር የለም።
አዎ።
ለማንኛውም ተመልካቾቻችን እዚህ መኪና ውስጥ ማሂና ሀሰን ብቻ አይደሉም፣ አብረውን ደግሞ አንድ እንግዳችንም አሉ።
አዎ፣
እሳቸው ሙሉ ስማቸውና ኃላፊነታቸውን ይነግሩና ጥቂት መረጃ እንካፈላለን።
ተንከባክበው ወደ ቦታው እየወሰዱን ያሉ የመንግስት ኃላፊ ናቸው። እንተዋወቅ፣ ማን እንበል?
በጣም አመሰግናለሁ። እኔ ሙስጠፋ ገለቶ ይባላለሁ። የMTS ዋና ስራ አስኪያጅ ነኝ። ያው MTS ማለት Maritime Transit ማለት ነው። ይህ ማለት ማን ነው? MTS የመርከቦቻችን የ shipping line agent ማለት ነው፣ ወኪል ማለት ነው። መርከቦቻችን ከተለያየ ሀገር የሚያመጡትን cargo ዎችን clear አድርጎ ወደ ሀገር ቤት ቶሎ እንዲገባ የሚያደርግ ትልቅ agent ነው። ስለዚህ እዚህ በቆይታችን ብዙ ስራዎች አሉብን። እነዚህ የሀገራዊ ስራዎችን በቁርጠኝነት ከሌሎች ወንድም ኢትዮጵያን ጋር ሆነን አብረን የምንሰራበት ሁኔታዎች አሉ። ሌሎችም የጅቡቲ ወንድሞቻችን ከኛ ጋር ከ130 በላይ የሚሆኑት ከኛ ጋር totally 150 ሰዎች ነን። ይህን MTS company ን ውስጥ ሆነን የምንሰራ ማለት ነው።
አዎ፣ ባልደረቦቹ ኢትዮጵያውያን ናቸው፣ ጅቡቲውያን ናቸው? ከነማን ጋር ነው የሚሰሩት አሁን እዚህ ባለው ቢሮ?
እዚህ ውስጥ ያሉ ሁሉ የኔ ባልደረቦች ናቸው። ሁሉም ስራ የሚወድ፣ ሀገር የሚወድ፣ ለሀገር የሚተጋ፣ በዚህ አስቸጋሪ አየር ክልል ውስጥ ሆኖ ሌት ተቀን 24 ሰዓት ሶስት shift የምንሰራ ሁሉ የኔ ጓደኞች ናቸው። ምንሰራ በ team spirit ነው የምንሰራ።
አዎ።
አለቃ አሰሪና ሰሪ የለም እዚህ ጋር። ሁሉም ቤቱን፣ ሁሉም ልጆቹን፣ ሁሉም ሀገሩን ጥሎ እስከወጣ ድረስ በቁርጠኝነት ስራዎቹ እንዲሰሩ እየተነጋገርን እየተመካከርን፣ የሚያጋጥሙ ችግሮችን ደግሞ ከኤምባሲያችን ጎን ስላሉ ችግሮቹ እንዲፈቱ ለኤምባሲ ያቀረብን፣ በቅርቦች ከሚመለከታቸው ከጅቡቲ ባለስልጣኖች ጋርም እንደዚህ ጉዳዩ የሚመለከታቸው መስሪያ ቤቶች ጋር በማሆን የምንፈታባት ሁኔታዎች አሉ። ይሄ ደግሞ ምንድነው? ያው ትልቁ እዚህ ሀገር ላይ ስንኖር ወደብን አብዛኛውን ማለት ይቻላል ኢትዮጵያ ትልቁ ወጪና ገቢ እቃዎች በዚህ በኩል ስለሚያልፉ እነዚህ ወንድሞችም ከኔ ጋር ይሰራሉ ማለት ነው።
እሺ።
ደስ ይላል በጣም። እዚህ ስንመጣ ዝም ብለን ነገሮቹን ለማየት ስንሞክር ድሬዳዋን አስታውሶኛል። እኔ ቦታዎቹ፣ ህንፃዎቹ፣ ግንባታዎቹን ስንመለከታቸው የራሱ ድባብ አለው እዚሁ ጅቡቲ ውስጥ ያለውና ምናልባት አቶ ሙስጠፋ ስሜት ይሰጣቸዋል።
አዎ፣ በደንብ በደንብ በጣም።
ከተማ ውስጥ ሲንቀሳቀሱ የሚመለከቷቸው እነዚህ ግንባታዎቹ መልኳ የጅቡቲ መልክ እንዴት ተመለከቱት የሚለውን ጥቂት ቢያካፍሉ ደስ ይላል።
አዎ።
አዎ፣ በጣም አመሰግናለሁ። እዚህ የጅቡቲ ግንባታ በተመለከተ ስታዩ ትልልቅ የድሮ እድሜ ጠገብ የሆኑ ህንፃዎች አሉ፣ ታሪካዊ ህንፃዎች አሉ። ቅድም ነግራቸዋለሁ። እኛ ቢሮ ወደ 90 አካባቢ አመት ነው እድሜ ያለው። አሁን 100 ነው የሚሉት እነሱ። ዛፎቻቸው እዛ አካባቢ ያለው ከ100 አመት በላይ እድሜ የቆጠሩት ናቸው። እና ስታያቸው አሁን ዘመናዊ ቅርብ ጊዜ የመጡት ዲዛይኖች ነው እንጂ በፊት የነበሩ ጥንታውያን የሰሩት ቤቶች ናቸው የሚታዩት። ሌሎች
ከተማዋም እንደዛ ነው የምትመስለው።
እንደዛ አይነት ነገር አለ።
አዎ።
አዎ፣ ጥንታዊ ቤቶች ናቸው። አብዛኛው መሀል ከተማ ስትገቡ፣ አሁን መሀል ከተማ ስትገቡ ጥንታዊ ቤቶች ታገኛላችሁ። አሳሩ፣ መስኮቱ፣ ግድግዳው፣ አቀለማሙ፣ የቀለሙ አቀባብ ራሱ ስታዩ አብዛኛው አንዱ ቤት density ው ራሱ ከግማሽ ሜትር በላይ ነው፣ 50 ሳንቲሜትር በጣም ወፍራም ነው። እዛ ሀገር ሻይ አለ፣ በጣም የሚጣፍጥ ሻይ አለ እዛ።
ሻይ ነው የሚያቀርቡት ለእንግዳ አይደለ?
ሻይ፣ ሻይ፣ ወተት በሻይ፣ ወተትን ሻይ በወተት፣ ሻይ በወተት ያቀርባሉ።
እኛ ቡና ነው የምንለው። ወተት፣ አዎ፣ ወተት በሻይ። አዎ።
እና በጣም ደስ ይላል። ብዙ ኢትዮጵያኖች ውስጥ አሉ። ይገርማል። Community ካያችሁ እንዴት እንደሚያበቃ ሁሉም ሰው እንደ ቤቱ ነው በቃ sense የሚያደርገው። ይህንን ያው እንግዲህ አብረን ሁላችንም በቃ እንመሳሰላለን፣ አንድ ነን ማለት ይቻላል። የቋንቋ አንዳንድ ቋንቋ ልዩነት ነው እንጂ ህዝቡ አንድ ነው። ያው የምታየው ሰዎች እንዴት እንደሚሄዱ ቤቶቹ አያችሁ እንዴት በቃ ውስጡን ብታይ እንዴት እንደሚያምር።
በጣም።
አሁን ይሄ ለጋር ካፌ ማለት ውስጡ በጣም ይገርማል። ስታየው ተራ ቤት ይመስላል። ውስጡን ስትገባ ግን በቃ የሆነ ጋላሪ የተሞላ ይመስላል። በቃ ማታ ማታ ስታየው እንደዚህ ቤቶች አሉ። እና እኔ አሁን
መቼ ነው የሚቀዘቅዘው አቶ ሙስጠፋ? ቅዝቃዜው መቼ ነው?
ቅዝቃዜ አሁን ጥቅምት ላይ ነው። በቃ ጥቅምት ላይ ስመጣ ድሬዳዋ እንደገባሽ ቁጠሪ። በቃ ድሬዳዋ ነው በቃ። ያንም ጎን እንደኛ ሀገር ሱፍ ለብሴ ምናምን ነገር አትሞካክንም። ከረባት አስረህ ሜዳ ላይ አትሄድም።
የለም።
የለም። እና ልዩ የሚያደርገው አብዛኛው ጊዜ ያው ሰው አየለ ቀለል ያለ ልብስ የበረሃ ልብስ ይለብሳል።
አዎ አዎ
ቀለል ቲሸርት፣ ቁምጣ፣ slipper ይሄ አለ ሸበጦች ሸበጥ የሚባል አለ።
አዎ አዎ
እሱን ያደርጋል። እሱን ያደረገ ይሄዳል። በጣም ደስ ይላል። ያው ሴቶቹ አንድ ተከናንበው ነው እነሱ ለምደዋል።
እውነት ነው። አዎ ሽቲያቸውን አዎ
ሽቲያቸውን ተከናንበው በቃ ምንም አይመስላቸው። ምክንያቱም ከለመድክ ያው የሰው ልጅ adapt ያደርጋል
ልክ ነው።
በጣም።
አካባቢውን በቃ ካሉት ፍጥረት ውስጥ የሰው ልጅ ቶሎ አካባቢውን adapt። እኔ ራሴ ሲመጣ እኮ እንደዚህ አለብስም ነበር። ግራ ገብቶኝ በቃ ላባ በቃ ገና ከ plane ስወርድ ሱፍ አድርጌ ነበር የመጣው፣ ከረባት አድርጌ ምናምን። ልክ ገና ከ plane ስወርድ ውሃ ጫማዬ ውስጥ ውሃ ገባ፣ ጫማዬ ውስጥ ውሃ ገባ። ይሄንን በሚያደርግበት ሰዓት ምንድን ነው ሙቀቱ አላወቅም እንደለኝ አጠገቤ ያለ ሰው ብዙ አይነት።
አሁን ወዴት ነው እየወሰዱ ነው ያሉት?
አዎ ወደ guest house ነው። Guest house ቅድም ያልኳቸው ያው የካፒቴኖችን መቀመጫ፣ ማደሪያ፣ ማረፊያ ብለን ያው በጣም በዘመናዊ መልኩ በጀት ተበጅቶ ተሰርቷል።
አዎ
ወደ እሱ ነው የምንሄደው።
በጣም አሪፍ፣ እናመሰግናለን።
በጣም ጥሩ።
በጣም አሁንም ጉዟችን ይቀጥላል። ቀጥሎ ያለው መዳረሻችን ደግሞ ለኢትዮጵያ በብዙ መስዋዕትነት ውለታ እየከፈሉ ያሉ ሰራተኞቻችን ማረፊያ የሆነ ቦታ ነው። በጋራ እሱን ቦታ እንመለከታለን። አቶ ሙስጠፋ እየወሰዱ ነው
አዎ እንግዲህ እዛ ያለው ስንደርስ እናያለን። ግን በያላችሁበት ደግሞ መልካም የእረፍት ቀን እንዲሆንላችሁ መመኘት ትክክል ስለሆነ ፋና ቀለማት የእረፍት ቀናችሁ ማረፊያ ነው። እናመሰግናለን።
ወደ ጅቡቲ። እስቲ በመሀል መንገዱ wow view በጣም ደስ የሚለው ወደዚህ።
በጣም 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 ባህሩን አታይም። እዚህ ያው ትልቁ ሆቴል እዚህ ጋር አለ፣ ካምፕኒስ የሚባለው። እዚህ ጋር መርከቦች አሉ። ወደዛ ስታዩ መርከቦች አሉ። ከጀርባም ስታዩ መርከቦች አሉ። እኛ እንግዲህ ያው ይሄንን ቦታ የመረጥንበት ትልቁ ድሮ እዚያ ይሄ ውሃ ነበር። ድሮ እዚህ መሀል ላይ ውሃ አይተን ነበር የመጣ ነው። ያው እንግዲህ ሆቴል ደርቆ ሆቴል እንዲሰራበት ተደርገዋል። View በጣም ደስ ይላል። ትልቁ
ሙቀቱን እንዴት ነው አሁን እኔና ሀሰን ነፍስ ውጪ ነፍስ ግቢ ላይ ነው ያለነው። እርስዎ እንዴት ነው የሚሰማዎት? እዚሁ ስራዎት እዚህ እንደመሆኑ።
እኔም ሲመጣ እንደዛ ነበርኩኝ። በቃ የሚቀልጥ ይመስላል ሰው ወደ ሙቀቱ በጣም ከባድ ነው። ኢትዮጵያን ለምዴ ደግሞ በጣም ታውቃለሽ፣ ሙቀቱ በጣም ነው እንትን የምለው።
ስንት ይሆናል? በጣም አሁን ከፍተኛ ሲሆን ስንት ነው?
51 ይገባል፣ 50 ይገባል።
የ51 ጊዜ ስራ ይሰራል።
ያው በማታ ነው የምንሰራ። አሁን ምሳሌ በመዳበሪያ ወቅት መዳበሪያ አሁን በመዳበሪያ ወቅት ላይ የምናደርገዋለን። በቃ ሌሊት እስከ 8 ሰዓት እስከ 9 ሰዓት እንሰራለን። ሌሊት ነው የምንሰራ። ቀን ቀን ነው።
ቀኑ ደግሞ እረፍት።
ጠዋት 1 ሰዓት ተኩል ይገባል፣ 12 ሰዓት ይገባል። 6 ሰዓት ተኩል እንወጣለን።
እሺ
ከዛ 7 ሰዓት ተኩል እስከ 10 ሰዓት ተኩል እንተኛለን። ከዛ በኋላ ሌሊት ሙሉ እንሰራለን። በቃ ሶስት ፈረቃ ነው የምንሰራ።
እንጂ ቀን ላይ ማንም የሚንቀሳቀስ የለም።
እንዴ ከዚህ በኋላ ወፍ ባትንቀሳቀስም እኮ እንኳን ሰው ልጅ በጣም ይሞቃል።
እኛም እንጀራ ሆኖብን ነው።
አዎ አንዳንድ ጊዜ ለሀገሬ ስትሰራ አላለም በቃ ለሀገር ትከፍላለህ። እናታችን ናትና በቃ አይ ኢትዮጵያ ስትል በቃ አለ ህይወቱ እንኳን ምን ናት ትላለህ፣ ራስን አሳልፈህ ትሰጣለህ። ስለዚህ እዚህ ሙቀቱ አዎ ያይላል።
በጣም
ያው ነዋሪዎቹ በዚህ ወቅት የሉም። አሁን አብዛኛው ሰዎች ወደ ተለያየ ሀገር ነው ሄዱት።
ቤቱ ነው።
ወደ ድሬዳዋ፣ ወደ አዳማ፣ አዲስ አበባ ሄደዋል። አብዛኛው ትላልቅ ሰዎች family ን ይዞ በቃ ቅርብ ቅርብ ደግሞ ይሄዳሉ ወደ ተለያየ ሀገር።
ይሄ ሙቀት ለማምለጥ ማለት
ያው እስከ 4 ወር 5 ወር congé ይባላል በእነሱ እረፍት፣ congé vacation።
ኦ vacation ኣቸው ነው።
በቃ ሁሉም ሰው ሄዳ ትምህርት ሲዘጋ ሁሉም ሰው ሄዶ ልክ አሁን October ወይም በእኛ ጊዜ ጥቅምት ይመለሳሉ።
ስለዚህ መንገድ ላይ ሲያዩን እኮ እነዚህማ ከዚህ አይደሉም ማለት ነው በዚህ ሰዓት የሚንቀሳቀሱት ይሉናል።
እኮ አለባበስሽ እኮ ትክክል አይደለም። እኔ ራሱ ቢሮ ስለሆንኩ ነው እንጂ ይሄ አይለበስም። አሁን ከሰዓት በኋላ እኛ ቁምጣ አድርገን የምንሄደው slipper
ክፍት
ይኸው ሀሰን ለዛ እኮ ነው እንደዚህ የለበሰው።
ጫማ አይሞከር በቃ ልክ እንደሱ ማለት። አሁን ይሄ በረሃ ሰው ነው። ይሄ በቃ desert area ቢኖር ይመስላል። በቃ ይሄ በረሃ የሳሃራ በረሃ ሰው ይመስላል።
እንደዚህ
ግን ያው እኛ ያው ቀዝቃዛ ሀገር ነው፣ አየሩ ይለያያል።
አዎ።
ይሄኛው በጣም ዝቅተኛ ስለሆነ ሙቀቱ በጣም ከባድ ነው። ዞሮ ዞሮ አለ ያለም የወደባችን ይዘው ትልቁ የኛ ማውጫና የገቢና ወጪ እቃዎች ዋናው ከ90 በላይ percent በላይ በዚህ ነው የሚገባ።
በነገራችን ላይ ተመልካቾቻችን በጅቡቲ ከተማ በጣም በርካታ ነገሮች እንዳሉ አንስተናል። ካነሳናቸው ጉዳዮች መካከል አንዱ ደግሞ ባህረተኞቻችን 6 ወርና ከዛም በላይ ቀና ሲሉ ሰማይ ዝቅ ሲሉ ውሃ በሆነበት የስራ ጊዜያቸውን አሳልፈው ሲመጡ እረፍት ያስፈልጋቸዋል። አይምሮ መንፈሳቸው መረጋጋት ስላለበት ለዚህ ከተሰናዳ ቦታ ላይ እንገኛለን።
ልክ ነው። እዚሁ ጅቡቲ ውስጥ የኛ ነዋሪዎች አሉ። ኢትዮጵያ በጣም በርካታ ሰዎችን ለማግኘት አይተናልም ጭምር የኛ የሆኑ ተቋማትም አሉ።
አዎ እውነት ነው፣ እውነት
ከነዛ መካከል አንዱ ነው።
አዎ፣
አሁን ያለንበት ደግሞ ከስር የተለያዩ ጉዳዮች አሉት። ከላይ ቴራሱ ላይ ነው ያለነው።
አዎ
እዚህ ምንድን ነው ያለው የሚለውን ደግሞ በጋራ ብንካፈል ለእኛም ለተመልካቾቻችንም ቢነግሩልን ደስ ይለናል። አቶ ሙስጠፋ።
በጣም ጥሩ፣ በጣም አመሰግናለሁ። ይሄ የምትታይ አሁን እኛ የምንገኝ ቦታ ላይ የካፒቴኖቻችንና የመርከቡ ላይ ለሚሰሩት staff ሰራተኞች የተዘጋጀ ነው።
ሰራተኞች አዎ።
እዚህ ጋር ወደ 41 ሰው የሚችል ክፍሎች አሉ።
እሺ።
እነዚህ ክፍሎች ሶስት ደረጃ አላቸው። አንደኛ ለዋና ካፒቴን አለ፣ ማረፊያ ነው።
ማረፊያ ነው አይደለ?
አልጋ ሙሉ አልጋ አለ፣ ቴሌቪዥን አለ፣ ፍሪጅ አለ፣ washing machine ኖች አሉ፣ ካፌ አለ እዚህ ጋር። ስለዚህ እነዚህ 6 ወር ሙሉ ከሰው ተለይቶ በባህርና በባህር ብቻ ምድሩን ሳያዩ ሰማዩን ብቻ እያዩ የናፍቆት አለ፣ የሰው ናፍቆት አለ፣ መከራዎች ማዕበል አለ። ከዛ ሲመጡ እዚህ ጋር እንዲያርፉ ተብሎ ታስቦ ታቅዶ ድርጅቱ ይህንን ሰርተዋል። ከዚህ በፊት የተለያየ ሆቴሎች agreement አለን፣ እዛ ያርፋሉ። እንግዲህ ሆቴል የተለያየ ሰው ነው የሚያድርበት። ሆቴል አንዳንድ ጊዜ ይሞላል። እነሱ ማታ ማታ ይመጣሉ፣ ሌሊት ሌሊት ይመጣሉ፣ አጉል ሰዓት ይመጣሉ። በፈለጉ ሰዓት ጥሩ አልጋ ላያገኙ ይችላሉ። ያ ሁሉ እዚህ ጋር ያከትማል። ማለት ያ ታሪክ እዚህ ያከትምና እንደ ቤታቸው ሲወጡም አልጋ ሰዓት ደርሰዋል፣ አሁን ውጣ እንደዚህ የሚባል ነገር የለም። ቤታቸው ነው። አርፎ 2 ቀንም አንድ ቀንም ቆይቶ ወደ ቤተሰቦቻቸው ይሄዳሉ ማለት ነው። ከዛ ይመጡም አርፎ አድሮ ወደ መርከቡ ይሄዳሉ ማለት ነው።
ወደ ስራቸው። ጅቡቲ ምን ያህል ጊዜ ቆይተዋል አቶ ሙስጠፋ?
እኔ አሁን 1 አመት ከ2 ወር ሆኖኛል።
1 አመት ከ2 ወር።
2 ወር።
በዚህ ቆይታው አሁን ያለንበት አገሩ በጠቅላላ ምኑ ነው በጣም ደስ የሚል ነገሩ ምንድን ነው? ጅቡቲማ ይሄ ነገሯ በጣም አሪፍ ነው ብለው የሚሉት ነገር?
ጅቡቲ እውነት ለመናገር ጅቡቲ እኔ መጀመሪያ ሲመጣ ፈርቼ ነበር። እንደው ተመልሼ ለምን ይሄ ሙቀቱን አልቻልኩም። ለምንድን ነው አልኩ። ግን ውዬ እያደርኩ እያደርገው ሲሄድ የሰው ፍቅር ይሄ የሚባል አይደለም።
በጣም ነው።
እውነት እውነት ከዛ ብዙ ነገር መማር አለብን። ህዝቡ ልቡ ክፍት ነው። ተንኮል የለም፣ ሸር የለም፣ አያስቸግሩም። በጣም ያከብሩሃል።
የባህርና ትራንስፖርት ሎጂስቲክ መስሪያ ቤትን እየመሩ ምናልባት የስራ ጊዜው ረዥም ሊሆን ይችላል። በግል የሚያሳልፉባቸው ቦታዎች አሉ። እንደው ጅቡቲ እንደዚህ አይነት ቦታዎች እኮ እሄዳለሁ ብለው የሚያነሱት?
አዎ፣ ጅቡቲ ያው እንግዲህ የባህር ዳርቻ ከተማ ናት። አብዛኛው የ port city እንደመሆኗ መጠን ብዙ መያዣዎች አሁን እንደምታዩት ትላልቅ አሁን አዲስ አበባ ሆቴል ሂልተን እና ሸራተን፣ ሌሎቹ አሁን ቅርብ ጊዜ የተሰራው የኛ ስካይላይቶች ያው እንደዚህ ይሄ ሁሉ ሄክታር ሞሎች አሉት።
ሆቴል
ሆቴል አለ፣ ሞል አለ፣ እዛ ባውዲ ሞል ይባላል። ሄክታር ላይ ነው ያረፈው።
እሺ።
እዚህ ውስጥ ራሱ እየሄድክ ትኖራለህ። ባህር ዳርቻ ማየት ትችላለህ። በቃ ሌሎችም ማዝናኛ ቦታዎች አሉ።
ቀላል ህይወት ነው በጠቅላላው መሰለኝ የኑሮ ስርዓቱ።
ቀለል ያርግ አንተ ቀለል ካደረግ ቀለል ታደርጋለህ፣ ግን ከባድ ካደረግ ከባድ ነው ሆነው ከሙቀቱ ጋር በቃ ሙቀቱ አንዳንድ ጊዜ ቦታ ዞር ትላለህ።
ከእሳቱ ከሙቀቱ ጋር አይቻልም።
ምን ያው እንደ እነሱ አሁን የሚሄዱበት ጊዜ እኛ ስራ ነው፣ የሀገር ኃላፊነት ነው። ያው ራሳችን በቃ almost ቆጣጥረን ራሳችን ገዝተን በቃ የሚመጣውን ውጤቱን ማለት ነው የምንጓጓው። ሙቀቱ አይሰማንም፣ ቢሰማንም የሀገር ውጤት ሀገር እኔ ላይ ጥላለች።
ኃላፊነት ነው።
ምክንያቱም 120 ሚሊዮን ህዝብ የሱ የውጭና የገቢ እቃዎች በዚህ ነው የሚያልፉት። Import ኡም በዚህ ነው፣ ኤክስፖርቱም በዚህ በኩል ያልፋል። አብዛኛው ትልቁ ካርጎ ትልቁ የምታየው DCT DMP የሚባሉ ወደቦች አሉ። እዚህ ጋር SDT የሚባል ወደብ አለ። እዚህ ጋር አሁን ቅርብ ጊዜ ይሄ አሁን የምታዩት ይሄ ከዚህ የሚገቡ ቀላል ካርጎ አይደለም። ኢትዮጵያ እንደ ኮንቴነር ትበላለች ይባላል። ኢትዮጵያ መኪና ነው፣ ኢትዮጵያ ብረት ትበላለች። ምንድን ነው የሚበላ እዛ ሀገር? ምክንያቱም ስታው ለካ ትልቅ ሀገር መሆኑ ያሳያል። እዛ ሀገር ለካ ትልቅ ሀገር ገና ግንባታ ላይ ያለው።
ፍላጎቱ ብዙ ነው።
ፍላጎቱ ብዙ ነው። ሰው ቤት ይፈልጋል፣ መኪና ይፈልጋል። ሰው የተሻለ ህይወት መፈለጉን ታያዛ ሰው እየሰራ መሆኑን ታያዛ፣ መንግስት እየሰራ መሆኑን ታያዛ። እዚህ ጋር አሉ እኮ። ይሄ ሁሉ ምንድን ነው? መኪና እዛ 3000 2000 መኪና ታገኛለህ እዛ ጋር። እዛ ስቲ ብረት ተከምሮ ተምሮ ስንት ሺህ ቶን የቤት ስራ ብረት አለ ለቤት የሚሰሩበት የግንባታ material ስታየው እንዴ ሰው
ጤፍ ትቶ ብረት ነው ወይ የሚበላ?
ብረት ነው ጤፉ እንዴት አድርጎ ታይለዋል። በጣም ይገርማል። በጣም እኛ ግን እኔ በእውነት እላለሁ ለካ ትልቅ ሀገር ውስጥ በመፍጠር በጣም ውስጤ በጣም ደስታ ተሰምቶኝ ደረቴን ነፍቼ ራሴን ሰጥቼ ሌሊትም ቀንም ሰራዋለሁ።
በጣም ደስ ይላል። በጣም ነው የምናመሰግነው አቶ ሙስጠፋ፣ ስለ እንክብካቤዎትም ስለ ትኩረቶትም ስለ ጊዜዎትም ከልብ ነው የምናመሰግነው። እንቀጥላለን። ግን እኔና ሀሰን እዚህ ጋር ደግሞ ተመልካቾቻችንን እናገኛቸዋለን።
በጣም ጥሩ ተመልካቾቻችን፣ አብራችሁን ስላላችሁ በጣም ከልብ እናመሰግናለን። ጅቡቲ ነው ያለነው። በተቻለ መጠን እየተንቀሳቀስን እኛ የተመለከትናቸውን ለእናንተ ለማስመልከት እንሞክራለን።
ስቱዲዮ እንድረስ መልሰን እናገኛቸዋለን። መልካም የእረፍት ቀን። እናመሰግናለን።